ሌላ ቀን ትወጡና ያ አሁን እንግዲህ ቤታዬና ሄለን እህት እህት ነበር የሚባባሉት አላልሽም?
መጣላት አለና ክፉ መጣላት አለና ሚስጥር አትናገር፣ መታረቅ አለና ክፉ አትናገር ይላል። ለሚያልፍ ቃል የማያልፍ ቃል አትናገር ይላል። ይህን ቃል ከኖርሽው
እንኳን ባዳ ዝም በይ ወረኛ።
ምንድን ነው እኮ ስሚ፣ እኔና ቤታ ይሄን ያህል ምንድን ነው ቤታዬ ሸናው ቤታዬ እንትን አልኩኝ። ለምንድን ነው
እንደዛ ነው የምትመስሉት እኮ፣ ቂጣችሁ እኮ ገጥሟል እኮ እንደዛ ነው።
አያችሁ እናንተ ቤታ አንድ የተላለፈ መረጃ አለ እንግባበት፣ ብሪጅስቶን ሂጂበት ትለኛለች፣ ሄድበታል።
እናንተ የምትገናኙት ሌላ ሰው ለማጥቃት ብቻ ነው። ኤርትራ እንደ ኢሳያስ እና እንደ አብይ ከዛ በተረፈ ለስራ አትገናኙ።
ሚነካንን አንምርም፣ ሚነካንን አንምርም። Like ግን እንምረዋለንም እምረዋለንም አንምረውም። ግን ደግሞ ካልነኩን አንደርስም። ልደታን ካልነኩን አንደርስም። አዲስ ነገር ካለ ምናምን ልክ እንደ እንዴት ነው አሁን እነ ተመስገን በየነ እናንተ የፈመሳችሁት በሀሜት ነው ትላላችሁ። ተመስገን በየነም የፈመሰው ዜና በማንበብ እንትና ሚሳኤሏን ተኮሰች እንትና ሚሳኤል በሚል ነው የታወቀው። እንደዛ ብላችሁ አስቡት።
እና ይህ ሀሜት ጥሩ ነው።
It's not ሀሜት፣ ይህ ሀሜት አይደለም። ሰይፉን ሀሜተኛ ትሉታላችሁ። ስለ ይነገር አይነገር ይነገር እያለ ስለ ሰሞኑ ወሬ ሲያወራ no።
ደግሞ ማነው?
አላነበብኩትም፣ ጠፋ።
ማነው ደግሞ ሰይፉ?
ፋንታሁን።
ሰይፉ ሾው እሱ ያማል እንዴ ደግሞ እንደዚህ?
Nein፣ እኛ የምንኖረው ስለ ሰሞኑ ወሬ ነው እንጂ አሁን ጂጂ እኮ እንዲህ፣ ጂጂ እኮ እንዲህ፣ ጂጂ like every single day ስለ አንቺ ብቻ ካወራው or ደግሞ every week ስለ አንቺ ካወራው በቃ ከአንቺ ጋር የሆነ Gegenteil ነኝ። በቃ እንደዛ ብለሽ ማሰብ አለብሽ። ነገ እኮ ላሞግስሽ እችላለሁ።
ለምንድን ጥሩ ነገር ማታወሩት?
ጥሩ እናወራለን።
ተመልካች የለም።
እመቤቴን ጥሩ እንጫወታለን። ምን እንጫወታለን መሰለሽ? Truth or dare እንጫወታለን። 500 600 ሰው አለ። Truth or dare።
ግን እኮ ምን እንደሆነ ታውቃላችሁ? አሁን እኔ እዚህ ጋራ ያ ስመክር እንትን ስል የሆነ ነገር ሳረግ እኔም ብሎ መካሪ አንዳንድ ነገር ስናገር ምናምን ነገር በጣም ጥቂት ሰው ነው የሆነ። ስጣላ ግን 1000 ሰው ሆናችሁ ነው የምታዩት። ወይ ስጠላ በቃ ይሄ
እኛ እኔና ቤት
በቃ
ይኸውልሽ ስለ ራሳችንም ስናወራ አንዳንዴ እንጫወታለን truth or dare፣ አንዳንዴ ደግሞ like የምንጫወተው አለ ይሄ የሚሽከረከረው ነገር። እንደዛም ሆኖ ሰው አለን። በሀሜት ብቻ ሰው የሚያስበው እንደዛ ስለሆነ ነው። ሰው ስለ ሰው ስለተወራ ሲሆን በቃ እኔና ቤታን እንትን የሚያደርገን የሚከተለን ሰው አለ። ግን ስለወራን ብቻ ሳይሆን የሚወደንም አለ የሚጠላንም አለ። በቃ በትንሹ 500 ሰው አለ እኔና ቤታ። በተለይ ደግሞ እሷ live ላይ እኔ live ላይ ከሆንን ደግሞ like እኔ ጋም ያለ
ግን አንድ ነገር አለ። እሺ፣ ምንም አውሪ ምንም ስሪ በህይወትሽ ጥሩም ስሪ፣ ግን ታውቂያለሽ የሁሉም ፈራጅ የሆነ እግዚአብሔር የማይወደውን ነገር ከሰራ ነገ ራስሽ በዛ ቅጣት ውስጥ እንደምትገቢ ያን እንዳትረሽ። ይህ ብቻ ነው ማለት ውሸት ካወራሽ፣ ያልሆነውን ነገር ካወራሽ፣ ሰውን የሚጎዳ ነገር ካወራሽ ምናምን እግዚአብሔር እኔ አሁን እዚህ ጋር ያናድዱኝና እናገርና መልሼ ጌታ ሆይ በአንተ እኔ አሁን ሰሞኑን በእሱ ስራ ገብቻለሁ። ገባችሁ፣ አስጠላችሁም አማራችሁም አይንትልሽ የኔ እንትን አይደለም፣ ግን እሱ ሰው የራሱ የሆነ የሚያምር ነገር አለው። እኔ ግን ገብቻለሁ፣ ይቅር በለኝ ጌታ። ምክንያቱም እራሳቸው ናቸው ያሳሳቱኝ እንጂ እኔ በአንተ ስራ አልገባም ብዬ እኔ ንስሐ ገብቻለሁ፣ ጸልዬ ይቅር በለኝ ብያለሁ። ግን ሲሰድቡኝ ግን አለቃቸውም። ካልሆነ አንተ እንግዲህ ልቦና ስጠኝና ከዚህ ቲክቶክ ላይ አስነስተህ ሌላ ስራ ስጠኝ 24 hours የምውልበት ብያለሁ። የምን አባቱ ይቅርታ ነው የምጠይቀው? እኔም ይቅርታ የምጠይቀው ለአምላኬ ብቻ ነው። ለዛች ለግመልማ ይቅርታ አልጠይቅም። ባይሆን እች ምስኪን ናት፣ ታሳዝናለች። ግን የሆነ ነገር ስትናገር ሰማዋትኝ፣ አናደደች። ወገኖች ያላችሁ ግን የሆነ ማኛ የኔ ወግ አሀ ለካ አንቺም ተሳዳቢ ነሽ ለካ አልኩኝና አስገባውላት። ለማንኛውም አምላክ ይቅር ይበለኝ። ምክንያቱም እግዚአብሔር በሰራው ነገር እኔ ስለ አፍንጫ፣ ስለ አይን፣ ስለ ምናምን ነገር መናገር ያንን አምናለሁ።
Win ኤን ወሰደችው፣ win ኤን ወሰደችብኝ። Win ኤን እቺ ስታስጠላ።
Thank you.
ላም።
ወይ ሀኒ
የማይረባ ነገር ዝም ብላ finger heart ለመስጠት ስታስጠላ።
I'm serious፣ እግዚአብሔርን ጥሩ አይደለም። እኔም ሊያየ thank you። እኔ እሷን ይቅርታ አልጠይቃትም። ምክንያቱም እኔ እሷን አልተናገርኳትም። እኔ ያልኩትኝ ለምሳሌ እቺ ቆንጆ የምትሏት ልጅ ብዬ አፍንጫዋ ጋራ የሆነ ነገር አለ ብዬ ስል ያችን ምክንያት አድርጋችሁ የራሳችሁን ጉዳይ ረስታችሁ ስትወርዱብኝ አየውኝ እና okay እንዲያውም ብዬ በደንብ የቤት ስራ ሰጧችሁ። እኔ አንዳንዴ መናገር እኔ እኮ ወደዚህ ውስጥ እኮ እንድገባ ያደረጋችሁ እናንተ ተመልካቾች ናችሁ። እኔ አመጣጤ ለዚህም አልነበረም፣ ለዛም አልነበረም፣ ለምንም አልነበረም። እንደ ማንኛውም ሰው የምችለውን ያህል አትግደሉ ለማለት ስመጣ ዘረኛ አድርጋችሁን ቁጭ አላችሁ። አትዝረፉ ስል ወደ ሌላ ነገር ስገቡ፣ እኔ ደግሞ ብዙ ማያቸው የምመለከታቸው ታዝቤ ዝም ያልኳቸውን ነገር አወጣውና ዘርግፍ ሳረግ ተበጥብጣችሁ ቁጭ አላችሁ እና ስለዚህ ጥሩ አይደለም። እናንተ ናችሁ ወደዚህ መንገድ የምትሰዱን። ግን አንድ ነገር ግን አምናለሁ፣ እግዚአብሔር በሰራው ስራ እኔ ምንድነኝና ነው እንደዚህ ነገር ላይ የምናገረው? ልክ አይደለም። 900 ሰዎች ስም እግዚአብሔር ወይ ይቅር በለኝ እላለሁ። ለሌላው ደግሞ እዚህ ጋር ለምትሰሩ ደግሞ ቁጭ ብዬ ደግሞ ለእናንተ ደግሞ በተለያየ መልኩ እናንተን የማድበል ስራዬን ግን እቀጥላለሁ ለማለት ፈልጌ ነው። እኔ ይቅርታ የምለው ነገርኩሽ እግዚአብሔር ነው። ገባሽ? ይቅርታ የምትሉት ሰው አለ። አሁን ይቅርታ የምትሉት ሰው አለ። ግን እንደ ማንኛውም ሰው ስትሞጣሞጥም ስለሰማዋትኝ ለእሷ ይቅርታ ይገባት። ምክንያቱም ጥሩ
ማንን ነው?
ደገ ትደግሚያለሽ። Of course ንስሐ ደግሞ እገባለሁ፣ እደግማለሁ፣ ንስሐ እገባለሁ። ግን የሰው ልጅ አንዳንዴ ባህሪው አንዳንድ ነገሩ ከዛ ሰው ላይ እኔ አሁን መውረድ ነው የምፈልገው። ገባችሁ? እንዲጎዳ አልፈልግም። ብናገረው ያው ብዙ ጊዜ እናገርና ወይ የሆነ ነገር እናገርና ያ ሰው እንዲጎዳው አልፈልግም። እውነታውን ግን እንዲያውቅ አደርገዋለሁ። አሁንም እናገራለሁ። አፍንጫ ብዬ ነው ያልኩትኝ። አፍንጫ ጋር ችግር አለ፣ ከተቻለ አስተካኪ፣ more ቆንጆ እንድትሆኝ ነው ያልኩት። ገባችሁ? አጋጣሚ ይሄ ነው። አይ ካላችሁ ደግሞ የራሳችሁ ጉዳይ። ነገር አታስተካኪ፣ አስቀምጪው እንደዚሁ ወሸላ እንደመሰለን ምን አገባኝ። ቢስተካከል ግን አማራጭ አለ፣ more ቆንጆ ትሆኛለሽ ስል ጉዱን ወረራችሁ እንዴ! ተው እንጂ ብል ጭራሽ ወደ ዘር ወስዳችሁ ውር ውር ስትሉ አይ ይሄ ጥሩ አይደለም። አሁን ደግሞ የእንትን ጊዜ ስለሆነ ምንድን ነው የሚባለው? የስቅለት ጊዜ ስለሆነ ጌታችን ጌታ ኢየሱስ ክርስቶስ መከራና ስቃይ የተቀበለበት ስለሆነ ይችን ሳምንት ደግሞ ብናርፍና ወደ እግዚአብሔር ብንጸልይ ነው የሚሻለው። Okay፣ እሱ ይቅር ባይ ነው። እኛም አጥፊዎች ነን፣ ነገ እናጠፋለን፣ ግን ይቅር ይበለን አይመስላችሁ? ብንፋታስ አሁን ዛሬ እሑድ አይደለም? ያ እሱም እኮ ታስሯል። የዛ ሰውዬ እምባት ያለሽ እንደ ምርመራ ላይ እኮ ነው ያለው። የእናንተ ውሸት አለ አይደለ እንዴ የምትዋሹ ሰዎች። ለማንኛውም የት ሄድሽ አንቺ ልጅ?
አለሁ።
ለማንኛውም ተታረቁ። አፍርሰው ሰርቶ እኔ ምንም የፈረሰ ስራ የለም። እዚች ጋ የነበረች የጥሬ ስጋና የምናምን የቁጭ ማለት ውጤት ነበረች። እሷን አስነስተናል። አለቀ። ደዛ say sorry ትላለች እንጂ እኮ እበት ሀአራ ሁዱ ሀደጌ።
ቲክቶክ ላይ ቁጭ ብሎ filter ተጠቅሞ ቆንጆ ነኝ ማለት የለም። በቃ ለሁሉ
በቃ እሱን ደግሞ ነግራልናለች። እኔ ቪዲዮውን አውጣዋለሁ፣ ሙሉን ማውጣት እችላለሁ። ቆራርጠሽ ቆራርጠሽ የራሽ መጠቀሚያ አድርገሽ፣ ምክንያቱም ከኔ ትፈልጉታላችሁ። በቃ follow ለማግኘት እኔ የሆነ ነገር ስናገር እኔም ደግሞ ሰራውልሽ እኮ ተጠቀምኩብሽ። እኔ ግን እንደዛ አይደለም። እዚህ ጋር እንዲያውም ሜካፕ እያሳየሁ ለምሳሌ ብዙ ጊዜ እንደዚህ ቆንጆ ስራዬም ስለሆነ አወራዋለሁ። ገባችሁ? ያ ውበትን እኔ ውበትን አድናቂ ነኝ። እንደዚህ እንደዚህ ብዬ ሳወራ አጣመማችሁትና ወስዳችሁ እንትን ስትል what እኔ ራሴ እኮ እኔ ሁል ጊዜ የሆነ ነገር እናገርና ከእንቅልፌ ስነሳ ገኖ ሳይ ሚና ደግሞ ምን ሰበርኩኝ እላለሁ። በቃ እኔ እኮ የሆነ ከእጄ ዕቃ እንደወደቀ እኮ ነው። እንዴት እንደምታጋንኑት እኔ I don't ግን I don't care። ይኸውልሽ እኔ ሰው ቢያዝንብኝ ኖሮ ዛሬ እዚህ ጋር ተገኙ ነበር። እኔ ውሸት የሚባል ነገር አልናገርም። የሚሰማኝን እንድናገር ነው የተፈጠርኩትኝ። ተናግሬያለሁ። ለክፋትም አይደለም። ልክ እኔን አሁን መጥተሽ ጂጂ ቦርጫም ነሽ ስትይኝ ትክክል ነው። ለምንድን ነው ብዬ አሁን ጂጂ ቦርጫ of course ለዚያውም ስንት 4 ኪሎ ቦርጭ ነው እንጂ የነበረው አራት። እውነትሽን እኮ ነው። ለምንድን ነው ትክክል ነው የማንለው? ትክክል ነው ብለን የማንለው? ስለነገርሽ እኔም ደግሞ በራሴ የሚሰማኝ ነገር አለ። ቦርጬን አስቀነስኩትኝ። አጠፋሁት። ማስቀነስ አጠፋሁት። ለራሴ ማስቀያሚ እንደሆነ አውቀዋለሁ። ጂጂ እንደዚህ እንደዚህ አይነት ነገር ካለብኝ ልክ ነሽ። Tone ኡ ነው የሚለየው፣ አነጋገርሽ ነው የሚለየው። በክፋት አትናገር። እቲት እዚህ ጋራ እስቲ ፀጉርሽን እዚህ ጋር የሆነ ነገር ቀለም እዚህ ጋር ብታደርግ፣ ይህንን ብትጠቀም፣ ብትሞክር አይነት እንባባላለን እኮ። ችግር የሆነው ምን እንደሆነ ታውቂያለሽ? ችግር የሆነው አወጣጥሽ፣ tone ሽ። እኔ ብቻ እኔ ያልኩትም እሱ ነው። Filter እየጫነ መጣብኝና ከዛ በኋላ filter እየጫናችሁ እንበልጣለን አትበሉ። ሁላችን ይኸው አውጥተን ይኸውልሽ እንደ ሀገሬ ሹሩባ ተሰርተሽ የፊትሽን size እንተያይ አልኩሽ። ገባሽ? የእጅሽን ርዝመት፣ ማስሽን፣ የወገብሽን፣ የጡትሽን ምናምን ስህተት የለም አይደለም፣ አለ። ሲፈጥረን እሱ እሳሳታለሁ ብሎ ሳይሆን ስንፈጠር እንደ ሰው ነው የተፈጠርነው። ግን እዚህ ስንውጥ ምን ስንል ምንሳሳት ሰውነታችን ላይ የጨመርነው ነገር አለ፣ መቀነስ አለበት። ጤና አይደለም፣ ከጤና አንጻርም መጥፋት አለበት። ትክክል ነው። Life ሽም ደግሞ ደስ እንዲልሽ እንዳልኩሽ ባልሽ ሲሸከሽክሽ አንቺም ስትሸከሽኪው ደስተኛ እንድትሆኝ ቀጠን በይ ብዬሻለሁ። ትክክል ነው። ይኸው ነው። እስከ ትንሽ የሆነ ነገር ቀንስ አድርገን ለመታቀፍም ቀለል ስንል ነው ብያለሁ። ስለዚህ ይህ የሚያስከፋችሁ ከሆነ ደግሞ በደንብ እንዲያስከፋችሁ እንጸልያለን፣ በደንብ እንድትከፉ። ግን እሱ በሰራው ስራ እኔ በጣም ብዙ ነገር ላደርግ እችላለሁ። አምላኬን ግን በምንም መልኩ እንዳስቀይም አልፈልግም። ተመስገን። ይሄን አይደለም እንዴ ኪዱ? ዛሬ ኬክ በየቀኑ የምንበላበት ሀገር ስለመጣን ደስ አይልሽም? ድሮ ቢሆን የትና የት ሰፈር አውቶቡስ ይዘን ሄደን ልደታችንን ጠብቀን አልነበር ኬክ የምንበላው? ወይ የሰው ልደት ጠብቀን አልነበረ ኬክ የምንበላው? ዛሬ ግን ኬክን አንበላም። ምክንያቱም በጣም እኮ ነው የምንለው።
እንዴ የግል የግላችን ፒዛ መጡ፣ የኔም ፒዛ ያሉ።
የት ነው ያለሽው? ቆንጆ ነኝ እያልሽ ነው? ኧረ ተመስገን። ሶስቴ እግዚአብሔር ደግሞ እጁን አጥቦ አይደለ እንዴ ሰራኝ። ደግሞ እንደኔ ቆንጆ አለ እንዴ? አይ እንዲሁማ ብታይኝ ደግሞ ሳስደነግጥ እኮ፣ አይ አይ ስገላበጥማ ብታይኝ፣ አይ ስገላበጥና ሳገላበጥማ ብታይኝ ከዚህ የበለጠ ነው የምትደነግጭው።
ኪዱ ተቀምጣ ስለ አፍንጫ ታወሪያለሽ ወይ?
ኪዱ እኮ የሚያምር አፍንጫ ነው ያላት። ማነሱ ነገርኳቸው፣ ማነሱ እኮ አይደለም ትልቅ መሆኑ አይደለም።
የጾም ፒዛ ነው።
ያ አንሶ የሚያምር አፍንጫ አለ፣ ተልቆ የሚያምር አፍንጫ አይደለ እንዴ? ነፍሴ አይደለም እንዴ? አሁን ኪዱ ፉንጋ ናት። የኪዱ ፊት የትም የለም። ታውቃላችሁ፣ ይሄንን የትም የለም። በጣም ይሄ ፊት አሁን የሚደነቅ ነው። የኪዱ ፊት በጣም የሚደነቅ ነው። እንደዚህ አይነት ፊት የሆነ ቆንጆ የዚች ማናት የምትሏት ማናት? እቺ ኪዱን ትመስላለች የምትሏት ልጅ ማናት?
ዳናይት።
ዲያናይት። እንደዚህ አይነት ያልተለመዱ ፊቶች ውበት ናቸው ዛሬ። እናንተ ድሮ ይሄ አፍንጫ ቀጥ ያለ ምናምን ነገር no, no, no። ዛሬ እንደዚህ አይነት ፊት ነው የሚያምረው። የደስደስ አውሽትራ የደስደስ አላቸው፣ ቁንጅና አላቸው። ትናንሽ የሆኑ ነገሮች። ሁሉም ቦታ ስድብ ነው። የት እኛ ቤት ስድብ የለም። እኛን አዳምጭ፣ ሌሎቹን ተይና። እናንተ ድሮ የሳላችኋቸው ያ ይሄ የታቦት የማርያም ምናምን አድርጋችሁ እንዲቀጥ ያለ ጥቁር ግን እንደ ሰይጣን አድርጋችሁ የሳላችሁት አስተሳሰብ የለም። ዛሬ የጥቁር ቆንጆ ነው ያለው። ገባሽ? ይሄ አፍንጫ ዘርጠጥ ያለ፣ ቂጧ ፈንደድ ያለ፣ ወገቧ ቀጠን ያለ፣ እንዲ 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 የምትል ገባሽ? እንደዚህ እንደዚህ አይነት ሴት ነው ያለው። አንቺ ድሮ የሳልሻት ድሮ ከነዚህ ከነጭ racist ኦች ጋር አብሮ ተቀብሯል። አፍንጫው ጎማዳ አፍሪካ አፍንጫ ያለው ዝንጀሮ የሚባልበት የአንቺ አፍንጫ ቀጥ ስላለ በመላክ የምትመሰይበት ጊዜ አይደለም። አፍሪካኖች እሱን ቀብረነዋል። ገባሽ? ዛሬ የሚመሰገነው ፊት ወይም አእምሮ የምታያቸው ቆንጆ የምታያቸው ሴቶች አፍንጫቸው ድፍጥጦች ናቸው። ከዚህ በላይ ብቻ ሳይሆን ከዚህ በታችም ውበት መሆን አለበት። ከዚህ በታች ማለት ወገብ፣ ጡት፣ እግር፣ ጥፍር፣ ገባሽ? እውቀት፣ አፍንጫ ቀጥ ብሎ እግር እንደዚህ bracket ስለሆነ ወይም ሳጥን የሆነ ቂጥ ስለያዝሽ ቆንጆ አይደለሽም። ከዚህ በላይ የተቀረጹ፣ ከዚህ በላይ ረጅም ቀሚስ ለብሶ እንዲህ የእግርሽ ቁምጥና በሙሉ መታየት አለበት። አጭር ጉልበት ነው ያለሽ። ከዚህ በላይና ከዚህ በታች ማሰብ ምንድነው? የእግርሽ ርዝመት እሱ በሙሉ የሚመተርበት ጊዜ ላይ ነን ያለ ነው። ከዚህ በላይ ብቻ አታሳይ። በጣም ሲረዝም ቆንጆ አይደለሽም። በጣም ሲያጣጥር እግርሽ እንደዚህ እንደዚህ ሲያጣጥርም ቆንጆ አለሽ። የጣቶችሽ አቀማመጥ
አራት አበባ።
ሳወራ እኮ ከእጄ ጋር ነው የማወራው። ፊቴን ብቻ እኮ አይደለም ብታይ፣ ሁሉ ነገር plus minus is equal to beauty ሆኖ calculate ተደርጎልሽ ነው የሚመጣው ልልሽ ነው የፈለግኩት። አነጋገር፣ አስተያየት፣ ሞቅታን መስጠት፣ ማቀዝቀዝ፣ ማብረድ፣ ማዘዝ፣ መታዘዝ፣ ይሄ በሙሉ ይታያል። አንቺ ላይ እንዴት አርገሽ ስላማርሽ ብቻ እኮ እዛ ቦታ ላይ አትሸጭ። ከአፍሽ የሚወጡ የሚሸጡ ነገሮች አሉ። ጭንቅላትሽ ያ ቆንጆ ስለሆንሽ ብቻ እንደ ግመል እየተገፋሽ ብትሄጂ am Ende ለአልጋ እንኳን አትሆኝም። ትሸጫለሽ ወይም የሚሰጥሽን product በሙሉ ትሸጫለሽ። ሞዴል ስትሆኝ፣ ቆንጆ ስትሆኝ ቁንጅና ብቻውን፣ ቁንጅና ለምንድን ነው የሚፈለገው? ቢዝነስ ላይ ልትገቢ ነው፣ አለቀ። በአንቺ ቁንጅና በአንቺ ውበት product ኦች እንዲሸጡ ነው። ሌላ ምንም ነገር የለም። ወይ ልብስ ነው ወይ የሆነ ነገር ይሁን እንድታስተዋውቂ። ለዛ ደግሞ እውቀትና ምላስ ያስፈልገዋል። አሁን መማርዬ ምንም አትናገርም። የእኔ እናት ከእሱ ይልቅ፣ እንዲያውም ከእሷ ይልቅ ይሄ መጋጃ ዱቄት ሰው ቢሆን ኖሮ ያ free food አፍ አለው፣ አፉ ይቆላ ነበር። መኪና እሸጣለሁ ይላል፣ ግን መኪና እሸጥ ጋድ የኛ አፍ ግን እዚህ ጋር አለ። ከፈለግን ማላዲቭን፣ ከፈለግን ታይላንድ፣ ከፈለግን ያው life ኣችን እንዲህ የምንሽከረከርበት ጊዜ አለ። ጨርሻለሁ። ከዚህ ጨዋታ በኋላ የኔ እናት እኔ እዚህ ተዘብዝቤ የምውልበት ጊዜ የለኝም። ጅራሬ ልመታ ነው።
ምን ልመታ ነው?
ጅራሬ።
ምንድነው ጅራሬ?
ልዞር ነው ማለት ነው። ያ fresh Luft የሚባል ነገር አለ። ታዲያ እኔ እዚህ ተጠጄ እኔ በነፃ ያለኝን እውቀት በሙሉ ሳካፍል እየመጠኛ ቆንጀን የቱ ጋር ደርሰሻል? የቱ ጋር ምን አስተው የትኛው ልብስ ላይ ያየልሽ? የትኛው እንደነ ሊያ ከበደ ነው እኛ ማየት የምንፈልገው። God damn it፣ ሊያ እንኳን አላለችም እንደዛ። ይታባሽ እኛ እንደዚህ ነው። አሁን የቢኪኒ ማስታወቂያ ታስተዋውቂያለሽ ለወደፊቱ ስፖርት ስሪ።
በስመ አብ ወልደ መንፈስ ቅዱስ።
ከፍ ዝቅ አሜን። እንደመጨረሻችን ልጅም እንደዚህ ነው የሚሆነው። ተለፍቶ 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 ከዛ የሶስት ልጅ እናት ሆና ሽሮና በርበሬ እየሰራች አያቸው የኔ ፍቅር የኔ ቆንጆ ስትልላችሁ በቃ ከፍ አንልም። እዛው በላች እዛው ሞተች የአይጥ መድኃኒት ነው የምንሆነው።
Swimming
International የሚባል ቦታ ላይ አይገቡም የኛ ልጆች። ለምን? ይሄ ባህል ስላለ።
እኔ ዋና ዋና ሲሄድ ራሱ
ዶክተር ሚርታት አትችልም። የሆነ ቦታ ላይ ተንገርግበሽ ሆሊውድ ግቢ ውጭልኛው።
ዋና ሲሄድ ራሱ
እኔ ምን እንደሚያሳዝነኝ ታውቃላችሁ? እንደው ለእናንተ ሳይሆን መልፋት የነበረብኝ እላለሁ እራሴ።
ማለትም በ boxer፣ ወንዶች በሚያደርጉት boxer ነው ዋና የሚሄደው። በ boxer ነው ዋና የሚሄደው እና በቲሸርት።
ዋና ምገቢ?
Of course። ፓንት አድርጎ እንዲህ ጡት ማስያዣ አድርጎ ምናምን ምንድን ነው የምር ማርያምን በ boxer ምናምን ነው የምንገባው፣ በቁምጣ like እንዴ።
ጾታሽን ለውጠሻል እንዴ? እኔ እኮ በጣም እኮ ጾታሽን ለውጠሻል እንዴ?
No, like ይኸውልህ ነው ጡቴን or ደግሞ ምንድን ነው ፓንቷ እዛ ውስጥ ብላ ተወትፋ ምን ላረግ ነው? እኔ አላረግም በሞት በእውነት ዋና ቦታ ስሄድ እግዚአብሔርን በፓንት አልዋኝም። እኔ ይቅርታ አድርግልኝና
ግዴታሽ እኮ ነው በፓንት መዋኘት እኮ። Boxer እኮ ለወንድ ነው፣ ለአንቺ ታንጋ ነው።
ነው አድርገዋለሁ። Boxer አድርጌ ነው የሚቀር።
ቦክስ እኮ የወንድ እኮ ነው። ወዴት ወዴት ነው አለ ሰውዬው። ወዴት ወዴት ነው?
ኧረ እኔ አልወድም። ኧረ በስመ አብ።
ታዲያ ለምን boxer አታርጊ? አለ እኮ እንደዚህ እንደ የሴቶች ለምን boxer የምታደርጊው? አለ እኮ የሴት ግባ ወኮቴ ሌባ ሁላ ኦኮቴ ነው። እኔ እንዲያውም ስጡኝ፣ እኔ እንዲያውም በቃ ብትሰጡኝ ነው ደስ የሚለኝ። ስሰጥ እኔ ደስ አይለኝም፣ ያመኛል። ራስ ምታት በሙሉ ነው የሚይዘኝ፣ ያንገበግበኛል። ጨጓራኝ በሙሉ ነው የሚያመኝ። እኮ አንቺ እኮ በባልሽ ጡረታ ነው የምትኖረው። እንዴ ታዲያስ ባሌ ሳባ ነይ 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 ቆይ ነይ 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 ቆንጆ ባሌ ስንት ብር ጡረታ እንደሚያገኝ ታውቂያለሽ እንዴ? አየሽ፣ አወዳደቂ ነው። የታለች? ቆይ በእናታችሁ፣ ኧረ where are you? ኧረ በጣም ነው የምፈልግሽ አንቺ ነው። እንዴ ነሽ እና ጂጂ ነይ እንጂ ሰውነቴ። ቆይማ እንዴ ነይ ነይ ድገሚው። ኧረ ሳባ በባልሽ ጡረታ እንዴ! ታዲያስ እኔ እኮ አወዳደቄን እኮ እንደ በረኛ ነው ያደረግኩትኝ። ምን ሆነሻል? እንዳንቺ ማንም አትክልት ሻጭ ላይ ወደቅኩ መሰለሽ እንዴ? ይህ ቆንጅና የቱ ጋር ሄዶ እንደወደቀ ታውቂያለሽ እንዴ? God damn it፣ እንዳንቺ የትም ሹር ነገ ፍሬዎች እና ደግሞ አሁን እኔ እንደውም ጨምሬያለሁ።